ስለ መምህር ምህረተአብ ወደ ኋላ ተመልሼ ሳይ በሆነ ጊዜ ላይ በተለይ ከማስተማር ሰዎችን ሰብስቦ እንዲሁ የእግዚአብሔርን ቃል ከማስተማር አንጻር ውክቢያ ይደርስበት ነበረ እና እሱ ውክቢያ መጨረሻው ምን ሆነ?
አይ እንግዲህ ምንድነው ያው በወንጌል ዓለም ውስጥ ስትኖር ሁል ጊዜ እንዲህ ያሉ ነገሮች እንዳሉ ጠብቀህ ነው የምትሄደው። የትኛውም ሐዋርያ የትኛውም ደቀ መዝሙር አልጋ ባልጋ ሆኖለት የሰበከ ያገለገለ የለም። ከየትኛውም አቅጣጫዎች ወንጌልን የሚዋጉ ነገሮች ይመጣሉ። ይህ ማለት ምንድነው? የሰማዕታት አደባባይ የሚባል አለ። የሰማዕታት አደባባይ ማለት ሰማዕታቱን በኢየሱስ ክርስቶስ ያመኑትን የሚሰብኩትን ሰባኪያን መምህራን እየጠሩ ህዝብ ይሰበስባሉ። ነገስታት፣ የሮማ ነገስታት አስሩ ቄሳሮች በተለያየ ጊዜ በክርስቲያኖች ላይ እስከ አራተኛው መቶ ክፍለ ዘመን እስከ መክስሚያኖስ መውደቅና እስከ ቆስጠንጢኖስ መምጣት እስከ ንግስት እሌኒ ማንሰራ ታሪክ መስቀሉን እስከ ማስጣት ባለው ጊዜ ውስጥ ነፃነት ባልነበራቸው በዛ ዘመን ምን ይደረግ ነበረ? ህዝቡ ይሰበሰባል። መቀጣጫ እንድትሆኑ ይባልና ክርስቲያኖች ይሄ እንዳታደርጉ እረፉ፣ ክርስቲያን እንዳትሆኑ እነሱን አይታችሁ መቀጣጫ አድርጉት፣ ክርስቲያን የሆነ እንዲህ ይገደላል ይሏቸዋል። ከዛ ከካዳችሁ ሹመት፣ ሽልማት፣ ሀብት፣ ቤት ይሰጣችኋል። ካልካዳችሁ ግን ይሄ ሰይፍ ይሄ ፍላት ይጠብቃችኋል። አይ ንጉሥ ሆይ እናመሰግናለን፣ እኛ የበለጠውን አይተናል። ከዚህ የተሻለ ወደ ክርስቶስ የምንሄድበት መንገድ ስለሌለ ጉዳይን ፈጽም ይሉታል። ኋላ ይገሏቸዋል። ያ ህዝብ እንኳን ሊፈራ ቀርቶ ገዳይ ያጣውን ደስታ ሟች እንዴት አገኘው? የሆነ ጥቅም በሰማይ ቢኖር ነው ደስ እያላቸው የሞቱት። እና እነዛ የሞቱት ሰዎች ባመኑት በኢየሱስ ክርስቶስ አምነናል እያሉ ይጠመቁ ነበር፣ ያምኑ ነበረ። ኋላ ሰይፉን ወደ ህዝቡ ጅምላ ወታደር ይታዝና ይጨፈጨፋል። ቄስ አላጠመቃቸው የት ስርዓት ተፈጸመ ሲባል በደም ነው የጠመቁት። በደማቸው የደም ሰማዕታት ይባላሉ። እና በክርስትና ህይወት ውስጥ እንኳን አይደለም እቺ ቁንጥጫ፣ አይደለም ፖሊስ በር ላይ፣ አይደለም ማስፈራሪያው ቀርቶ ሞቱ ፍላቱ እንኳን ቢመጣ ወደ እግዚአብሔር የምንሄድበት መንገድ ነው። ክርስትና በቅናት ይጀምራል፣ በጽናት ይጨረሳል። እኛ የንጉስ የአጼ ቴዎድሮስ ልጅ ልዑል አለማየሁ ቴዎድሮስ በእንግሊዞች ተማርኮ ሄዶ እንግሊዝ ሀገር ወደ ሀገሩ ሳይመለስ እንደወጣ ሞቶ መቅረቱ እስካሁን ድረስ የእግር እሳት ነው፣ ያቃጥላል፣ አንጽታለን። ወይኔ እንደ ጥቃት ነው የምንቆጥረው። ጥሩ ነው። ታዲያ መቼም ልዑል አለማየሁ ቴዎድሮስ የሞተው በበረሃ ሳይሆን በቤተ መንግስት ነው፣ በንግስቲቱ ዕለታዊ ቁጥጥር ስር ሆኖ በቤተ መንግስት ስለሞተው ይሄን ያህል ከተጨነቅን የንጉስ ልጅ የንጉስ አብ ልጅ እግዚአብሔር ወልድ በስጋ ማርያም ተገልጦ ኑሩባት ብሎ በፈጠራት ምድር ላይ መኖር አይገባህም ተብሎ ሁለት እግሮቹ እንኳን የሚቆሙበት ስፍራ ተከልክሎ መስቀል ላይ ሲቆም የሱ ውለታ ሊከነክነን ስለሱ ልንናገር፣ ልንዘምር፣ ልንሰብክ ይገባል።
ይገባል።
ወታደር ለጊዜያዊ ገዢው ይሞታል። እኛ ለዘላለም ገዢያችን መሞት ሳይሆን መኖር ካቃተን ክርስትናችን ተፈትኗል። ስለዚህ የምንኖርለት በተግባር ነው። እንደዚህ ያሉ ነገሮች ይመጣሉ። እኔ ምንም አላደረኩም። ወጣቱን ነው በስነ ምግባር እየወደቀ ያለውን ነው። ወጣት በስነ ምግባር ካልታነጸ መንግስታት፣ መሪዎች ሬሳ ለመምራት የተዘጋጁ ነው የሚሆኑት። ወጣት ኃይል ነው፣ መሪ ይፈልጋል። ከእግዚአብሔር ጋር ወጣቱን ካላገናኘ ነው በጣም ከባድ ነው። ኢትዮጵያ በኮሚኒዝም ርዕዮተ ዓለም 50 ዓመት እግዚአብሔር የለም በሚል ህዝቡን እኩል ሀብታም እናደርጋለን ብሎ እኩል ለማኝ እኩል ድሃ አድርገውታል። ምስራቁንና ምዕራቡን ከፍለው ያ አስተሳሰብ ከንጉሱ መውደቅ በኋላ ከየትምህርት ቤቱ የእግዚአብሔር ትምህርት ወጥቷል። ቄሶቹ ህዝቡን ሊያስፈራሩበት ነው ተብሎ የእግዚአብሔር ትምህርት ከትምህርት ቤት ሲወጣ ትምህርት ቤቶች የብልግና ትምህርት ቤት ሆኑ። እግዚአብሔር ወጣ፣ ትምህርት ቤት ታወከ። ለምንድን ነው ዛሬ ማንም ወላጅ ትምህርት ቤቱ ዩኒቨርሲቲ ልኮ በሰላም ተኝቶ ማደር ያቃተው? ይሞታል፣ ይሰቀላል፣ ይገደላል በራሱ ወንድሞች አለው። እግዚአብሔርን ከትምህርት ቤት ውጣ አለው። እግዚአብሔርን መፍራት ጠፋ። ትምህርት ቤት ሰላም አጣ፣ ወጥቶ መግባት ቀረ። ከቤታችን ውጣ አልነው፣ ቤታችን ሰላም አጣ። ከሀገር ውጣ አልነው፣ ሀገር ሰላም አጣች። ከዓለም ውጣ አልነው፣ ዓለም ሰላም አጣች። እግዚአብሔር የለም ያሉት የሉም፣ እሱ ግን አለ። እነሱ ግን የለም ያሉ ኮር ይሰጣሉ። አንዴ ወርዶ አለው ቢላቸው ነገሩ ያቆማል። የሌለ ነገር ንቀ ነው የምትተወው እንጂ ምንድን ነው የለም የለም የምትለው? መኖሩ ነው የለም ያስባላቸው። ክርስቶስ ስለተነሳ ነው አልተነሳም ያሉት። ስለዚህ እግዚአብሔር የለም ከማለት እኔ የለውም ማለት ይሻላል። ምን ጎርቶ ነው እግዚአብሔር የለም የሚሉት? እና ይሄ አስተሳሰብ በእኛም አገር ውስጥ ትውልዱን እየገደለ ስለሆነ ይሄ ወደ ዘመናዊነቱ ምዕራባውያን ልጆቻቸውን ገለው ጨርሰዋል። አብያተ ክርስቲያናቶች ዘግተዋል። ስለዚህ ትውልዳቸውን የራሳቸውን ልጆች ገለው ወደኛ ደግሞ መጥተው የወጣት ሀብት ያለው ኢትዮጵያ ውስጥ ነው።
ስለዚህ ይሄንን የወጣት ሀብት ቤተክርስቲያን መጠቀም አለባት፣ ለክርስቶስ መሞሸር አለባት። እና በጎፈሬ ውስጥ ያለ ጽድቅ አይታወቅም። ስንት ክርስቲያኖች አሉ ቤተእግዚአብሔር ውስጥ ያሉ ሽፍቶች አሉ፣ በዓለም ውስጥ ያሉ መናንያንም አሉ። ስለዚህ ሰው ውስጥ ሆኖም ሊበድል ይችላል፣ ውጭ ሆኖም ጽድቅ ይሰራል። ስለዚህ ውስጥ ሆኖ ውጭ ሆኖ ልቡ እግዚአብሔርን እየፈለገ ያለ ትውልድ ስላለ ያንን ህዝብ የመሰብሰብ ወጣቱ ወደ ቤተ እግዚአብሔር እንዲመጣ፣ ሀገሩን ኢትዮጵያን እንዲወድ፣ አንድነትን እንዲወድ፣ ይቅርታን እንዲለማመድ፣ ግብረገብነት ትህትና እንዲኖረው፣ እግዚአብሔር በሕይወቱ እንዲገለጥ፣ ፈሪሃ እግዚአብሔር እንዲኖረው፣ እግዚአብሔርን ይዞ ናሳ ላይ ይውጣ፣ እግዚአብሔርን ይዞ ፓይለት ይሁን ዶክተር ይሁን የፈለገውን ይሁን እግዚአብሔርን ያዝ።
ግን እግዚአብሔርን ያዝ።
ክርስቲያን ንብ እንጂ ዝንብ አይደለም። አንተ ስራ፣ ድከም፣ ጣር፣ ግን እግዚአብሔርን ሚኒስቴር መሆን እኮ ኃጢአት አይደለም። ጠቅላይ ሚኒስቴር መሆን ኃጢአት አይደለም። ትመኛለህ፣ ባረገኝ ትላለህ። ግን ዙፋኑ ላይ ሲያስቀምጥህ ዙፋኑን መልሰህ ለእግዚአብሔር ስጠው። ያነገሰ እግዚአብሔርን አትርሳው። እግዚአብሔር አምላክን በስልጣን ዘመንህ ሁለት ጊዜ ብቻ አትወቀው። እንዴት ሰው ሁለቴ ሳያውቅ ይመጣል? በልጅነታችን ለክርስትና ሳናውቅ ስንሞት አስከሬናችን ሳናውቅ መምጣት የለበትም። ያከበረን እግዚአብሔር ቆመ ደመራ ለኩስ፣ ቆመ ጥምቀቱን ተረጭ፣ በአደባባይ አክብረው። ዳዊት ልብሰ መንግስቱ እስኪወድቅ ነው በታቦተ ጽዮን ፊት የዘመረው። ምን ነው አለች ሚስቱ አፈረች። ንጉሱ እኮ ነው ከህዝቡ ጋር ዘመር። አዎ ዘምሬያለሁ። መቼም ከእረኝነት ወደ ቤተ መንግስት ምንም ማሳለጫ መንገድ የለም የሚያስገባ እግዚአብሔር ስለሆነ ቤተ መንግስት ያስገባሁት። ብዙ ጊዜ የምንስተው የተነሳንበትን ስንረሳ ነው። የመጣበትን የሚረሳ ወደ ነበረበት ይመለሳል። እና መሰላሎችን ስንወጣ እየሰበርን መሄድ የለብንም። ኋላ ትፈጠፈጣል።
መውረድ ስላለ
ሬሳህን ነው የምታርቀው ስትወጣ ካላወቀ። እና እግዚአብሔርን መያዝ ነው። እግዚአብሔርን መያዝ ትውልዱ ከቤተ መንግስት እስከታች ወፍጮ መጅ ላይ እስካለችው እግዚአብሔርን መያዝና እግዚአብሔርን መፍራት ያስፈልጋል። ስለዚህ ይሄን የምናመጣው ወጣቱን በማስተማርና በመለወጥ ነው። ስለዚህ ይሄ ጉዳይ ደስ የማይላቸው ሰዎች ሊኖሩ ይችላሉ። እግዚአብሔር ልቦና ይስጣቸው። የማንቂያ ደወል ነው። ማንቂያ ደወሉ አይቆምም። የማንቂያ ደወል የኢትዮጵያን አንድነት ይሰብካል። የማንቂያ ደወል ዘረኝነትን ያወግዛል፣ ይቀብራል። የማንቂያ ደወል እግዚአብሔር ሰው እንጂ ዘር አያውቅም ይላል። ይሄው በዘር ስንባላ አንተ ከዚህ ውጣ ስንል አንተም ውጣ የሚል መጣ። የኔ ስንል ያንተ የምትለው አይደለም መሬቱ አይደለም ሰው የምተነፍሰው ያንተ አይደለም ሞት አለበት የሚል መጣ። ስለዚህ የኔ የምንለውን ወገኔ ቋንቋ ያለውን የምንገልለትን የምንጋደልለትን ነገር ሁሉ ዜሮ ያደረገ ትንሽ ነገር ነው እግዚአብሔር። እግዚአብሔር እኮ አይነሳ እንጂ ከተነሳ ዓለም አይደለም ለእጁ ለጣቱ አትበቃም፣ ለጣቱ አትበቃም። ፍጥረት ስነ ፍጥረት እግዚአብሔርን እንጂ የሚያውቀው እኛን አይደለም። እግዚአብሔር ነው የሚያውቀው ስነ ፍጥረት። ምን ማለት ነው? እግዚአብሔር ሲነሳ ድንጋዩ፣ ሳሩ፣ ቅጠሉ፣ ውሃው፣ ቅማሉ፣ ጊንጡ ልክ ፈርዖንን በግብጽ እንዳስጨነቀው ያስጨንቀዋል። ሁሉ ከእግዚአብሔር ጋር ያብራል። እግዚአብሔር ሲነሳ የፈጠረው እሱ ስለሆነ እሱን ነው የሚያውቀው፣ እኛን አያውቅም። እና የምንተነፍሰው አየር ሁሉ ነገር ሞት ሞት ሆነ። ስለዚህ ይሄ እኛውም ይሄ ትልቅ የማንቂያ ደወል ነው፣ ደወል ነው። ሁላችንን በዚህ ሰዓት እየሰበከን ያለ ከቃል በላይ የመጣብን የምንማርበት ነገር ነውና በዛ ከወጣቱ ጋር በምናደርገው ነገር ባጭሩ ችግሮች ነበሩ፣ እግዚአብሔር ይመስገን። ችግሮቹ ግን ተፈተው ይህንን ያደረጉትም ይቅርታ ጠይቀዋል። ህዝብ መሰብሰብ ችግር አልነበረም።
አሁን ደግሞ ኮሮና መጣና ተሰብስቧል።
አሁን ደግሞ ኮሮና መጣና አትሰብስቡ አለን።
እንግዲህ እንደገና ዳግም እንድንሰባሰብ ደግሞ ኮሮና እንዴት ይጠፋል የሚለውን በማድረግ ነገሮችን ወደ ቀድሞ ቦታ መመለስ ደግሞ ይቻላል።
ኮሮና እንዴት ይጠፋል? ከዚህ አሁን እንዴት ይጠፋል ነው። እንዴት ይጠፋል የሚለውን ከማንሳት እንዴት መጣ የሚለውንም ማንሳት ጥሩ ነው። ከእንዴት ይጠፋል እንዴት መጣ፣ አሁን ጢሱ ላይ ሳይሆን ፍህሙ ላይ፣ የወደቅንበት ላይ ሳይሆን የተንሸራተትንበት ላይ ብናተኩር ጥሩ ነው። እቺ ዓለም ፊቷን ከእግዚአብሔር መልሳለች እንዳልከው የመጨረሻ ንጉስ ለዚህ ዓለም ክርስቶስ ከመምጣቱ በፊት ቀጥተኛ ለሰይጣን አምባሳደር ወኪል የሆነው ሰይጣን እዚህ ዓለም ላይ ማለት ሰው ነው፣ ግን ሙሉ የሰይጣን ወኪል የሆነው ይነግሳል። ሐሰተኛው ክርስቶስ ይነግሳል። ስለዚህ ለሱ መረጃ ዓለም ወደ አንድ እንድትመጣ እንድትጠብለት መንግስታት በአንድ ፍራንክ፣ መንግስታት ከአንድ ቦታ ነው የሚናገሩት ወደ ቦታ እንዲሰማ ሁሉ ተመቻችቷል። አሁን የአውሬው መምጣት ይጠበቃል እና ሁሉም ፊቱን ከእግዚአብሔር ስለመለሰ የእግዚአብሔር ቁጣ ነው። ሁሉን ተቆጣጠር፣ ጨረቃ ላይ ወጣን ሲሉ እንወጣለን ሲሉ ከቤታቸው መውጣት ብርቅ ሆነባቸው። ስለዚህ ሁሉም ነገር እስቲ አስበው፣ እዚህ ሆነን ዓለም እናጠፋለን፣ አሸባሪውን እንትን እንላለን። አሁን ሰውን እኮ እንዲያውም በጣም በጣም ያስጨነቀው ነገር ምንድን ነው? ቆይ መጣበታ ዘጋ ይሄን ሐሳብ ልጠቅልልልህ። ሰዎች ፊታቸውን ከእግዚአብሔር ስለመለሱ ኃጢአት ስለበዛ ሁሉም ሰው ከታች እስካለው እስከ ቤተ መንግስት ድረስ ሀገር ይበድላል፣ ጉቦ ይበላል፣ ድሃ ያሳዝናል። ግፍና በደል በምድራችን ላይ እህቶች ኩላሊታቸው ይሸጣል፣ ህፃናት ይደፈራሉ። ግፍ ሰው በቃኝ አላለም፣ ህሊናውን ሸጧል። ሞተናል። ሁላችንም ውስጥ እስካለን ውጭ እስካለ ሁሉ የበደለ ስለሆነ በበደላችን ምክንያት እግዚአብሔር ይሄንን አምጥቷል። ስላመጣ አንድ ማድረግ ያለብን በዚህ ሰዓት ንስሐ መግባት፣ ንስሐ መግባት፣ ሁላችንም ወደ እግዚአብሔር መመለስ የማንቂያ ደወል ነው። ከዚህ በላይ የለም። እስቲ አሁን እኔም አንተም የምንፈራው የፍርድ ቤት ቀጠሮ፣ ይቅርታ፣ የፍርድ ቤት ቀጠሮ እንፈራለን። ሌላ ቀጠሮ ግን እንሰርዛለን። አይደለም?
ፍርድ ቤቷ ምንም
እኔ እንኳን አንተ ጋር ስመጣ ይኸው 45 ደቂቃ አርፍጃለሁ። ፍርድ ቤት ቀድሜ ነበር የምገኘው። ለምንድን ነው ፍርድ ቤት ጋር ይቀጣኛል ያስረኛል ስለምትል ነው። ይሄ የፍርድ ቤት ቀጠሮ የኢትዮጵያን ድንበር ተሻግሮ ኬንያ ከገባ ላይሰራ ይችላል። በኢትዮጵያ ሕግ ኬንያ ላትዳኝ ትችላለች፣ በኢንተርፖል ሕግ ካላመጡ ተስማምተው። ስለዚህ ላትዳኝ ትችላለች። አገር ብትቀይር፣ ቦታ ብትቀይር፣ ምን ብትቀይር የማታመልጠው ግን የሞትን ቀጠሮ ነው። እግዚአብሔር በሞት ቀጠሮ ሲመጣ ቆራጦች ነን። በሞት ቀጠሮ ሲወስደን እሺ ብለን አክብረን ነው የምንሄደው። ታዲያ በሞት ቀጠሮ ሲጠራን ካከበርነውና ከሄድንለት በፍቅር ቀጠሮ ሲጠራን ለምንድን ነው ማንመጣው? ሳይመሽ ሳይጨልም ስለ ሞት ሁሌ ዜና እየነገርን ስለ ሞት ዜና እየሰማን የገሌ ዕድር አባላት ብለን ስንጠራ ስንቀብር አንኖርም። በቀይ መብራት ተይዘሃል፣ በአረንጓዴ እየሄዱ ነው፣ ቢጫ በርቶ ተዘጋጅ ተብለህ አንተም ትሄዳለህ። አሁን ሁላችንም ባለሳምንት ተብለን ተመርቀናል። እንደ ጽዋ ማን ባለሳምንት ነው የምትል እዚህ ጉድጓድ ላይ ተብለን ተመርቀናል። ደወሉ ተደውሏል። ስለ ደወሉ ስለተደወለ አሁን ወደ እግዚአብሔር ወደ አምላካችን በአንድ ሐሳብ በአንድነት ሁላችን መመለስ ነው። አድዋ ላይ አባቶቻችን የምኒልክ ሰይፍ ላይ ምንድን ነው የሚለው? የምኒልክ ጋሻው የምኒልክ ተስፋው እግዚአብሔር ነው ይላል ጋሻቸው ላይ። እውነትም ጸሎተ ማርያም ደግሞ ህዝቡን ጠርተው የማይቻለውን ጣሊያንን ቆዳችን ገፎ ጫማ ሊሰራ በምሁራችን ሳሙና ሊያመርት የመጣውን ቋንቋ፣ ባህል፣ ታሪካችን ሊያጠፋ የመጣውን ሰማዕቱ ጊዮርጊስ ነው አጋሙን ቀጋውን ቆንጥሩን እየነቀለ በመብረቅ በነጎድጓድ በመጣበት ምንድን ነው ያሉት? አንድ ቀይ ጎልማሳ ነው ፈረስ ላይ ሆኖ የተዋጋ ነው ያሉት። ስለዚህ ድል ያደረገልን ሰማዕቱ ጊዮርጊስ ነው። ዛሬም ኢትዮጵያውያን በአንድነት ሁላችንም ታቦታቱ ከመንበራቸው ካህናቱ ጊዜ እያሉ በማዕጠንት በዕጣኑ ጢስ መስቀል ተይዞ በምህላ በእንባ በለቅሶ ሁላችንም ዳር እስከ ዳር በተመሳሳይ ጊዜ በተመሳሳይ ሰዓት ከላይ እስከ ታች ሁሉም ወደ እግዚአብሔር ከልቡ ቢያለቅስ አይደለም ለኢትዮጵያ ለዓለም መፍትሄ ማምጣት እንችላለን። ያኔ 50 ዓመት የተገዙ አፍሪካውያን እኛ ባድዋ ድል ባለመገዛታችን እምቢ በማለታችን ሲገረሙ የኢትዮጵያ የአቢሲኒያ ቤተክርስቲያን ብለው በውጭ ዓለም እስኪሰሩ ድረስ እኛ እግዚአብሔር እየረዳን የምናሸንፍ የማይቻለውን የምንችል ነን እና እኛ በእምነት እግዚአብሔር አምላካችን እርዳን እንበለው፣ እግዚአብሔር ይረዳናል። ቅዱስ ጴጥሮስ የምናየው ነገር ያስፈራል፣ ዙሪያ ያስፈራል፣ ሁሉ ያስፈራል። ግን ጴጥሮስ ጌታ ጋር ሊደርስ ሄደ። አንተ ከሆንክ ልምጣ አለው። ባህር ላይ ጌታን ሲሄድ አይቶት እና አለው። ከጓደኞቹ ተለይቶ ከሐዋርያቱ ሄደ። መሀል ላይ ሲደርስ ለጌታ የታዘዘች ባህር ለጴጥሮስም ታዘዘች። ጌታ በራሱ ስልጣን፣ ጴጥሮስ በጌታ ስልጣን ተራመደ። መሀል ላይ ሲደርስ አየ ወደ ግራ ምን አቅብጦኝ ወጣው አለ። አሃ ጌታን ከተጠራጠርክማ ውረድ ከጀርባዬ ብላ ባህር መስጠም ጀመረ። ሲጠፋ ግን ዝም አላለም። አድነኝ አለ። በጥቂት ሰዓት ውስጥ ጴጥሮስ በእምነትም ጸንቶ ጎበዝ ነበረ። በጥቂት ሰዓት ውስጥ ወድቋል። የድካም ዘመን አለን፣ የጥንካሬ ዘመን አለን። የጥሩ እምነት ጊዜ አለን፣ በእምነት የመላላት ጊዜ አለን። የምናስፈራው፣ የምንጨብጠው፣ የምናየው ሁሉ ነገር አስፈርቶ ሊሆን ይችላል። ነገር ግን በዚህ ሰዓት ጌታ ሆይ አድነኝ፣ የማላየውን የለኝ፣ እኔ የምችለውን የራሴን አድርጌያለሁ። የምችለውን ነገር 2% አድርጌያለሁ። 98ቱን ደግሞ አንተ የማላየውን የለኝ፣ የማልሰማውን ስማለኝ፣ የማልሻገረውን አንተ አሻግረኝ፣ ድልድይ ሆነን ብለን ወደ እግዚአብሔር ወደ አምላካችን ከልብ ከተመለስን የማይፈታ እንቆቅልሽ፣ የማናልፈው ቀን፣ የማይነጋ ሌሊት የለም። ይሄ መከራ ይሄ ችግር አስተምሮን ያልፋል። ብቻ ዓለም ፊቷን ወደ እግዚአብሔር ትመልስ ነው።
በጣም በጣም ከልብ አመሰግናለሁ። እንግዲህ የበዓል ልዩ እንግዳ አድርጌ መምህር ምህረተአብን እዚህ ጋበዝኩኝ። ስለነበረን ቆይታ ከልብ ነው የማመሰግነው። ቃለ ሕይወት ያሰማልን ብለናል መምህር። ለእርስ እንግዲህ ለአንተም መልካም በዓል ብያለሁ።
እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። እዚህ ድረስ ይህንን ሀሳብ በአሁን ሰዓት ለሁሉም ወገኖች ይህን መልእክት እንዳስተላልፍ እዚህ ድረስ ስለጋበዝከኝ እግዚአብሔር አምላክ ያክብርልኝ፣ እግዚአብሔር ይስጥልኝ። መልካም በዓል።